አንተ ቤት እኔ አንተ ፊት።
ይመስላል ማርያም፣ ይመስላል ማርያም ለስዕልሽ ሰላም የሚባርከው ወዝ ከስዕልሽ ፈልቋል። ጼዴንያና ግብፅ ሕሙማን ፈውሷል። እንደ ሰብአ ሰገል በኮከብ ተመርተን በእናቱም እቅፍ አየነው ሕፃኑ ምስለ ፍቁር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ እጅሽ ላይ እጁ አለ የማይለያይ፣ የማይለያይ። መልክሽ የአምላክን መልክ ይመስላል ማርያም፣ ይመስላል ማርያም። ለስዕልሽ ሰላም ዘመኑ ቢከፋ ጥፋቱ ቢያይልም አላፍርም አልፈራም ከስዕልሽ ፊት መቆም ጉልበት የሚንበርከክ ልስገድ በግንባሬ እናቴ ነሽ ማርያም መመኪያዬ ክብሬ ምስለ ፍቁር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ እጅሽ ላይ እጁ አለ የማይለያይ፣ የማይለያይ። መልክሽ የአምላክን መልክ ይመስላል ማርያም፣ ይመስላል ማርያም። ለስዕልሽ ሰላም የጴጥሮስ አክሊል ነሽ የጳውሎስ ሰበኑ ስዕልሽ ወንጌል ነው የሚያድን ላመኑ። ገብርኤል በግራ ሚካኤል በቀኝሽ ክንፋቸውን ጋርደው ቆመዋል ለክብርሽ። ምስለ ፍቁር ወልዳ ከስዕልሽ ላይ፣ ከስዕልሽ ላይ እጅሽ ላይ እጁ አለ የማይለያይ፣ የማይለያይ። መልክሽ የአምላክን መልክ ይመስላል ማርያም፣ ይመስላል ማርያም። ለስዕልሽ ሰላም ትችላለ ትችላለ እግዚአብሔር ትችላለ፣ የወደቁትን ታነሳለ። ትችላለ፣ ትችላለ እግዚአብሔር ትችላለ፣ የወደቁትን ታነሳለ። ስራ ድንቅ ነው አይመረመር፣ ጠላት ሲጨርስ አንተ ምትጀምር፣ የተናቀ አክብረ ታሪክ ገልብጠ ሰላም ይሂድ ትላለ ሽባን ተርትረ። አምላክ ትችላለ፣ ትችላለ፣ ትችላለ እግዚአብሔር ትችላለ፣ የወደቁትን ታነሳለ፣ የደረቀን እንጨት ታለመልማለ፣ በልሙት ግንባር ላይ ዓይንን ትሰራለ። መካኒቱን ወላድ ደሃን ባለጸጋ ማድረግ ትችላለ፣ በረሃውን ውሃ አንተ አምላክ ነሃ። ትችላለ፣ ትችላለ እግዚአብሔር ትችላለ፣ የወደቁትን ታነሳለ። ትችላለ፣ ትችላለ እግዚአብሔር ትችላለ፣ የወደቁትን ታነሳለ። ስውሩን መግለጥ እርኩሱን መቀደስ ታውቅበታለ፣ የጠፋን መመለስ። ዘውትር ይደነቃል ፍጡር ባንተ ስራ፣ መች ተነግሮ ያልቃል ችሎታ ቢወራ። አምላክ የጥበብ ሀገሯ ትችላለ፣ ትችላለ እግዚአብሔር ትችላለ፣ የወደቁትን ታነሳለ። ትችላለ፣ ትችላለ እግዚአብሔር ትችላለ፣ የወደቁትን ታነሳለ። ወርደ ተወልደ ክብር ሳይጎድል ሞታችንን ሞትከው ለበደልን ፍጡር፣ ይሸታል ያሉትን የአራት ቀን ሬሳ በስሙ ጠርተው አልዓዛር ተነሳ። ፍቅር አይረሳ። ትችላለ፣ ትችላለ እግዚአብሔር ትችላለ፣ የወደቁትን ታነሳለ፣ የደረቀን እንጨት ታለመልማለ፣ በልሙት ግንባር ላይ ዓይንን ትሰራለ። መካኒቱን ወላድ ድሃን ባለጸጋ ማድረግ ትችላለ፣ በረሃውን ውሃ አንተ አምላክ ነሃ። ትችላለ፣ ትችላለ እግዚአብሔር ትችላለ፣ የወደቁትን ታነሳለ። ኢያቄም ወሐና እናት አባትሽ ቤተ እግዚአብሔር ወስደው ስለት የሰጡሽ፣ መና ከሰማያት የወረደልሽ፣ ድንግል ሆይ ደስ ይበልሽ፣ ድንግል ሆይ ደስ ይበልሽ፣ ማርያም ሆይ ደስ ይበልሽ፣ ማርያም ሆይ ደስ ይበልሽ። ዝማሬያችንን ይቀበልን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እግዚአብሔር ይስጥልን።
ዝማሬ መላእክት ያሰማልን እህታችን፣ ዝማሬ መላእክት ያሰማልን። እናመሰግናለን። ዝማሬ መላእክት ያሰማልን። እሺ፣ ጤና ይስጥልን ተሜ።
ሰላም ላንተ።
እንዴት ነህ? ተሻለ ጤናህ እንዴት ነህ? እየበረታ ነው?
እግዚአብሔር ይባረክ። ምንም አይደለም። ሁሉም አልተወገደም፣ ግን እግዚአብሔር መልካም ነው።
ትምህርቱን ሙሉ በሙሉ ተከታትለሃል?
አዎ፣ ብዙውን ተከታትያለሁ። በጣም ነው ደስ የሚለኝ ትምህርት ሲሆን እንዲህ መከታተል፣ ምክንያቱም በመማማር ላይ ብንሆን ትውልድ እናተርፋለን፣ እኛም እንጠቀማለን።
እሺ፣ በጣም ጥሩ፣ በጣም ጥሩ። እሺ፣ መቼም እስቲ በፕሮቴስታንቱ ያለውን ትምህርት ደግሞ ናትዬ ready ነህ?
ወይ።
አስቱ ዛሬ ኮፍያ በኮፍያ እያደረገች ነው። እሺ ናቲ አለህ እንዴ?
አለውኝ አለውኝ፣ እየተከታተልኳችሁ ነው።
እሺ፣ ሰሙን ጥሩልኝ። ሰሙን ነው ሌላ topic የሰጠሁት። ጥቂት የምትጨምረው ነገር ካለ ስለ icon በፕሮቴስታንቱ፣ አንዳንዶች ያው ትምህርቱ በቴዎሎጂ ኮሌጅ ላይ የሌለ ስለሚመስላቸው እና ጥቂት የምትለን ነገር ካለ ናትዬ።
እሺ፣ actually እንትኑ historically ላነሳበት የነበረው ነገር እንትን የለኝም አሁን ታሪካዊ ነገሮችን ከመረጃ አንጻር ለማቅረብ አጠገቢ አይደሉም ያሉት መረጃዎቹ። ነገር ግን መስራቾቹ የነበሩት
እንደው ዝም ብለህ አዎ፣ ዝም ብለህ ሀሳቦችን እነ early church fathers ኦች ያላቸው ምልከታ እያንዳንዱ ነገር እንደው አንዳንዶች ረጋ ብለው እንዲሰሙ ስለፈለግኩኝ ነው። የግዴታ እንትን ማድረግ የለብንም። ተሜ እድል ሰጥሃለሁ፣ እድል ሰጥሃለሁ። ጥያቄ ካለ መግባት ትችላለህ።
እሺ፣ መምህር በስፋት አንስተውታል ሀሳቡን። በተለይ በቤተክርስቲያናችን አስተምሮ ያው በኦርቶዶክስ ተዋሕዶ ቤተክርስቲያን የቀጰዶቅያን አባቶች ከሚባሉት እነ Saint Basil እንኳን ተናግረዋል። በጣም Saint Basil the Great የሚባሉት አባት በጣም ተናግረዋል ስለ ስዕላት በጣም አስተማሪነታቸውን፣ እንዲሁም ደግሞ በስዕላት አማካኝነት ለዋናው አካል የሚደርሰውን አምልኮ በደንብ አድርገው ተናግረዋል። እሱን ትክክለኛ ነው። ያው የቤተክርስቲያናችንን በደንብ ስለተናገሩ በፕሮቴስታንት ቤተክርስቲያን ውስጥ የነበሩ ወይም ጀማሪ የነበሩትንም reformer ኦችም ይህንን ነገር የሚቀበሉት ነው። ያው ብዙ debate ኦች ቢኖሩም ቅድም እንዳነሱት ማለት ነው። ግን አንድ ነገር እኔ ሀሳብ ማንሳት የምፈልገው የቤተክርስቲያን ንዋያተ ቅዱሳትን ማክበር አክብሮ ላይ ወይም ከማክበር ጋር የተያዘውን ነገር ላንሳ። ቅድም መምህር ብዙ ነገር ስላነሱት በዳንኤል ምዕራፍ 5 ላይ ብልጣሶር የሚባለው ንጉስ መኳንንቶችን፣ ቅባቶቹን፣ ሚስቶቹን ሰብስቦ እንዲሁም ደግሞ አማካሪዎቹን ሰብስቦ የራሱን ጣዖትና አምልኮ ለማድረግ በኢየሩሳሌም የነበረውን ንዋያተ ቅዱሳን አምጥቶ፣ አባቱ ማለት ነው ናቡከደነጾር የማረካቸውን አምጥቶ ለመጠጫና ለማስከሪያ ሲደረግበትና ሲጠቀም እግዚአብሔር እንደተቆጣውና ከዙፋኑ ላይ እንዳወረደው ዳንኤል ምዕራፍ 5 ላይ ይናገራል። እግዚአብሔር ምን ያህል ለአምልኮ የሚጠቀምበት ንዋያተ ቅዱሳን እንደሚያከብራቸው እንደሚያገናቸው ዳንኤል ምዕራፍ 5 በደንብ በጣም አስተማሪ ነው። እግዚአብሔር ለንዋያተ ቅዱሳን ምን ያህል ክብር እንደሰጠ፣ ያንን በመናቁ ምክንያት እግዚአብሔር ለአምልኮ የሚጠቀምባቸውን ለአምልኮ ስርዓት የሚጠቀሙባቸው የነበሩትን ንዋያተ ቅዱሳን አቅልሎ ለመጠጥና ለዘፈን እንዲሁም ደግሞ ለጣዖት አምልኮ በመጠቀሙ ምክንያት የናቡከደነጾር ልጅ ብልጣሶር ከዙፋኑ እንደወደቀ ማኔ ቴቄል ፋሬስ ተብሎ ቀሎ እንደተገኘ ይናገራል። ይህም ምክንያቱ ምንድን ነው? እግዚአብሔር ምን ያህል ለንዋያተ ቅዱሳን ለአምልኮ የምንጠቀምባቸውን የአምልኮ መሳሪያዎችን ምን ያህል እግዚአብሔር እንደሚያከብር ትልቅ ትምህርት የሚሰጠን ነው ብዬ አስባለሁ። ሁለተኛ ነገር ደግሞ የተዋህዶ ሚስጥር የተገለጠበት ነገር ቢኖር አንዱ ስዕላት ነው። ስዕል ማለት እንኳን ስዕላት ወይም ፊደላት መቅረጸተ አእምሮ፣ መጽሔተ አእምሮ፣ ምስል መከሰቻ፣ ሚስጥርን መመልከቻ ተብሎ የረቀቀውን ማግዘፊያ ብላ ቤተክርስቲያን ታስተምረናለች እና ቅዱሳት መጽሐፍት ላይን ስናይ ከሰው ፍጥረት ጀምሮ እግዚአብሔር ለምሳሌ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ብሎም ዘፍጥረት ምዕራፍ 1 ቁጥር 26 ላይ ከተናገረበት ሰዓት ጀምሮ ምስልን፣ አምሳያን፣ የማይታየው ዓለም በሚታይ መንገድ እንደሚገለጥ ይናገራል። ይሄ አንዱ የተዋህዶ ሚስጥር ነው። የተዋህዶ ሚስጥር ከሚገለጥበት ነገር መካከል አንዱ ስዕላት ናቸው። ስዕላት የረቀቀውን ያገዝፉልናል፣ የማይታየውን የሚታይ ያደርጉልናል ማለት ነው። ይሄ በነገራችን ላይ በደንብ የረቀቀ theological ነው በጣም። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ሲናገር ለእግዚአብሔርሰ አልቦ ዘርእዩ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡቱ ነገረነ ይላል። እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ምን አለው ይላል፣ ተረከው ይላል፣ ገለጠው፣ አበራው፣ አሳየው ይላል። እንዲሁም ደግሞ ሲናገር በቆላስይስ ምዕራፍ 1 ቁጥር 17 ላይም ሲናገር ትልቅ የሆነውን ነገረ ክርስቶስ ሲያወራ እርሱ የማይታይ አምላክ ምሳሌ ነው የሚለው፣ የማይታየው አምላክ የሚታይ የሚጨበጥ የሆነው በተዋህዶ ነው እና ስዕላት አንዱ ትልቅ ነገር የሚያስተምሩ ምንድን ነው? የረቀቀውን ዓለም በግዝፈት የሚያሳዩን የሚያስተምሩን ስለሆኑ አንዱ የተዋህዶ ምስጢርም የሚገለጥባቸው መሆኑን በዚህ እናያለን ማለት ነው። ስለዚህ ስዕላትን ማክበር፣ ለስዕላት የሚገባውን ክብር መስጠት መጽሐፍ ቅዱሳዊ ነው፣ እግዚአብሔራዊ ነው፣ ከመጽሐፍ ቅዱስም ጭምር የተያያዘ ነው። Historically ም ደግሞ በደንብ belief የሚደረግ ነው። ከማስተማርም ባለፈ የተዋህዶ ምስጢር በደንብ የሚገለጥበት ስለሆነ ከዛም አንጻር እናየዋለን ማለት ነው። ቅድም ደግሞ መምህርም ሲያነሱ በካታኮምብ በሚባሉት በተለይ በግበበ መሬት በነበሩበት ጊዜ፣ ክርስትና በጣም በስደት በነበረበት ጊዜ ለአስተምሮ እንዲሁም ደግሞ ለቅዱሳን ለነበራቸውን ፍቅር የሚገለጥበት፣ እንደውም እዛ ውስጥ ብዙ detail ትምህርቶች አሉ። ከዛም ጋር የተያዙ ለምሳሌ ያህል አንዳንድ specifically page ኡን ባላስታውሰውም ለምሳሌ የታመነው ምስክሬ አንቲፓስ በተገደለበት ዘመን ሃይማኖቴን አልካድክም ብሎ ራእይ ላይ እንደሚናገረው እና አንቲፓስን የመሰሉ martyr ኦች ወይም ሰማዕታት እንኳን በስደት በነበረችበት ጊዜ ቤተ ክርስቲያን ምን ያህል እነሱን እያስታወሱ ያከብሯቸው፣ በጣም ይዘክሯቸው እንደነበረ ቅዱሳት መጻሕፍትም እንዲሁም ደግሞ የቤተ ክርስቲያን ታሪክ ይነግረናል። እንዲሁም በኢሳይያስ ምዕራፍ 56 መሰረት ደግሞ እግዚአብሔር ዋጋ ለከፈሉለት ለቅዱሳን ከወንድ ልጆች ይልቅ የከበረን ስም እንደሚሰጣቸው እና በቅርጹ ማለት በቤተ ክርስቲያን ውስጥም ትልቅ ቦታና ስም እንደሚሰጣቸው ይናገራል። እግዚአብሔር ከቅዱሳንና እርሱን ከማይፈሩት አመፀኞች የሚለይበት መንገድ አንዱ እግዚአብሔር ለቅዱሳን የሚሰጠው ትልቁ ነገር የጻድቅ መታሰቢያ ለዘላለም ነው ይላል። እንዲሁም ደግሞ መዝሙር 34 ላይ ደግሞ ክፉዎችን መታሰቢያቸውን ከምድር ያጠፋ ዘንድ እግዚአብሔር ዓይኖች በክፉዎች ላይ ነው ይላል። እግዚአብሔር የክፉዎችን መታሰቢያ ሲያጠፋ የጻድቃንን ግን መታሰቢያ ለዘላለም ያኖራል። መታሰቢያን ከሚያኖርበት መንገድ አንዱ በሚታይ መንገድ በቅዱሳን ስዕላት አማካኝነት በቤተ ክርስቲያን እንዲቀመጡ ያደርጋል ማለት ነው። ይሄንን ደግሞ reformer ኦቹም በእውነት ይቀበሉት ነበረ። በኋላ ነው እየሰነበተ ሲመጣ አንዳንዱን ነገር ያው በጣም በተለይ ይሄ እንደ አሜባ እየተበጣጠሰ ሲሄድ ነው እንጂ ብዙ ነገር ቀናትን ማክበር፣ ስዕላትን መቀበል፣ የተለያየ ነገር reformer ኦቹ ላይም የነበረ ነው እና ከብዙ በጥቂቱ ይሄ ነው እኔ ያለኝ ሀሳብ ቢንዬ።
ቃለ ሕይወት ያሰማልን ወንድሜ ተስፋ ስላሴ፣ ቃለ ሕይወት ያሰማልን። ዘማሪ ሐዋዜ እንኳን ደህና መጣ ብያለሁ። እንኳን ደህና መጣ ብያለሁ።
እግዚአብሔር ይመስገን።
ንዋየ ቅድሳትን ማክበር በቅባ ቅዱስ እንዲከብሩ ማድረግ biblical ነው። በነገራችን ላይ መጽሐፍ ቅዱሳችሁን ረጋ ብላችሁ ብታጠኑ እነ ባስሌል ለምን ተመረጡ? በአሮን ሕይወት ውስጥ የቤተ መቅደሱ ወይም የመንፈሳዊ አገልግሎት ጉዳይ እንዴት ይታይ ነበረ? ሳህናት፣ እያንዳንዱ ነገር የተዘጋጁ እንዴት እንደሚከብሩ፣ በቅዱስ ዘይት እንዴት እንደሚከብሩ መጽሐፍ ቅዱሳዊ ነው እና ብታጠኑት በዘጸአት ላይም በአንክሮት ከ28 ጀምረው ብታጠኑት በጣም ደስ ይለኛል። ስለዚህ አሁን ጥላቻውን ትታችሁ ስዕላት፣ የቅዱሳን ስዕላት እንዴት ይታያሉ፣ እንዴት ነው የሚለውን ነገር በቅንነት ጥያቄ ያላችሁ ካላችሁ ልንሰማችሁ እንችላለን። ከዛ በተረፈ ግን አያስፈልጉም የምትሉ ካላችሁ ደግሞ መልስ እንሰጣለን ማለት ነው።
እሺ፣ መልስ እንሰጣለን ማለት ነው። By the way አሁን እጃችን ላይ ያለው መጽሐፍ ቅዱስ ራሱ ወረቀት ከምንድን ነው የሚሰራው? ከምንድን ነው የሚዘጋጀው? አሁን አንተ ታቦት ምናምን ምናምን ብለህ ታራለህ አይደለም? ወረቀት ከምንድን ነው የሚዘጋጀው? ከእንጨት። ጽሁፍ፣ ቀለማት ከምንድን ነው የሚዘጋጁት? ቀለማት ከምንድን ነው የሚዘጋጁት? ከእጽዋት። እና ረጋ ብለን memory መቀየር ነው የሚያስፈልገው። ስለዚህ ስለ ስዕል አድኖ ወይም ስለ ቅዱሳን ስዕል አሁን አዳነ አዳነኝ የሚለውን ነገር እንትን አትበሉ፣ አትረባበሹ። በነገራችን ላይ ረጋ ብለህ የፈረንጅ ኪኒና እየዋጥክ ማዳን እግዚአብሔር ነው። እግዚአብሔር በስዕላት ሰውን ስለ ዘላለም ሕይወት አይደለም። በነገራችን ላይ የስጋ ፈውስን በወደደው መስራት ይችላል። በነገራችን ላይ አንተ ማነት ደረጃ መዳቢ ያደረገ? ማነህ አንተ ደረጃ መዳቢ ያደረገ? ጌታችንና መድኃኒታችን ኢየሱስ ክርስቶስ አንድ አይነ ስውር የነበረ ሰው ነበር አደለ? ጠራውና ምን አለው? ምንድን ነው ያደረገው? ጭቃ አነሳና ለቀለቀበት። እንዴት ጭቃ ምናምን ነገር ትላለህ እንዲህ? እግዚአብሔር በወደደው ማዳን ይችላል። ቅድም ነግሬሃለሁ። ጳውሎስ ኤልያስ ሲወሰድ እኔ ሳልወሰድ ምን እንዳረግልህ ዘንድ ትወዳለህ ብሎ ኤልሳ ሲጠይቀው አራት step ኦች ናቸው እዛ ጋር የነበረው። ምን አለው? በአንተ ላይ ካለ ቅባት ሁለት እጥፍ ፈልጋለሁ አለው። ጥሩ ጠይቀሃል፣ ነገር ግን እኔ ስወሰድ ትኩር ብለህ ብታየኝ እና ትኩር ብለህ ብታየኝ ይሆንልሃል። እና ሲወሰድ አባቴ አባቴ ያለ የእሳት ሰረገሎች አለ። ያየውን ነው የተናገረው። ከዛ በኋላስ በግልጽ ኤልያስ መጎናጸፊያውን ጥሎ ሄደ። በዛ መጎናጸፊያ ባህር ከፍለው እንደተሻገሩ በዛ መጎናጸፊያ ባህሩን መታው ተሻገሩ። እንዴት መጎናጸፊያ ባህር ከፈለ? አትፈላሰፍ። እግዚአብሔር የሚሳነው ነገር የለም። እና አሁን ቅድም መምህር ሲናገሩ ነበር። By the way ቅድም ያነሷቸውን ቦታዎች በምናቤ እየሄድኩ ነበር። ጣሊያን የሄድኩ ጊዜ አይቻቸዋለሁ ቦታዎቹን። በነገራችን ላይ ጌታ በጣሊያንና በእስራኤል መካከል የነበረው ይሄ መንፈሳዊ ያው እንግዲህ ታውቃላችሁ፣ በዛ ዘመን በሮም ነው ስትመራ የነበረችው ዓለም፣ በሮም ትንቀጠቀጥ ነበር በነገራችን ላይ። እና ባይገርማችሁ የዮሐንስ ቤተክርስቲያንን ሮማ ላይ ስትመለከቱ በቀራንዮ የሄደባቸውን፣ እስራኤል ሀገርም ታዩዋቸዋላችሁ። እነዚያ ቦታ የሄደባቸውን መንገዶች እንትኖቹን ምንድነው ድንጋዮቹን ወስደው ጣሊያን ሀገር ደረጃ ሰርተውለታል። ምናልባት አይታችሁ ከነበረ ደረጃ በነገራችን ተንበርክካችሁ ነው ያን ደረጃ የምትወጡት። ያን ደረጃ ተንበርክካችሁ ነው የምትወጡት። በነገራችን ላይ በዚህኛው ጋር በ normal የምትሄዱበት አለ። ወደዛ ግን ለመሄድ ተንበርክካችሁ ነው ደረጃውን የምትወጡት። ሚስማሮቹን አይቻለሁ። ቅድም መምህር ሲናገሩ ነበር። አዎ ኮፒ ሮም ላይም አለ፣ ሮም ላይ አለ። ዋናው ግን ሌላ ቦታ ነው ያላቸው የተገነዘበት የታሪክ ሽሚያ አላቸው። በነገራችን ላይ ስዕላት ወንጌል፣ ይሄ ወንጌል መጽሐፍ ቅዱስን አንብበናል እኮ የተጻፈውን አይደለም።
ይህንንም አባቶች ናቸው የሰጡን። የቅዱሳን ስዕላት ጉዳይ መጽሐፍ ቅዱሳዊ ነው። ለምን ያድናሉ? አትፈላሰፍ። የጴጥሮስ ጥላ አዳነ ከተባለ አሜን ብለህ ተቀበል። የጳውሎስ ጨርቅ አዳነ ከተባለ አሜን ብለህ ዳን። እሺ፣ የሆነች እናት የማምላክ ስዕል አድኖ ይዤ ዳንኩኝ። ምንድን ነው አሁን አንተ ርር የሚያደርገ? ራስ ደስታ ሄጄ ታከምኩ ስትባል አሜን ትላለህ። ወገኖቼ፣ እግዚአብሔር በወደደው ማዳን ይችላል። ስሙን በወደደው። ሰውን ከምድር አፈር አበጀው። በጣም ከባድ። ሰውን ከምድር አፈር አበጀው እዚህ ላይ ስለተጻፈ። ቅድም ራእይ መጽሐፍ ምዕራፍ 2 ላይ ስለ አንቲፓስ ተናግሯል ወንድማችን ናቲ። አንተ የሰይጣን ምሽግ ባለበት አንተ የተጋደልክ እውነተኛ ምስክሬ። በካታኮምቦ እኮ ሄዳችሁ እኮ ብታዩት እኮ ስለ ክርስቶስ የተጋደሉ ናቸው። በነገራችን ላይ ስለ ወንጌል የተጋደሉ ናቸው። በነገራችን ላይ ሰማዕትነታቸው እና ረጋ ብላችሁ አጥኑ። አሁን ችግሩ ምንድን ነው? የቅዱሳን ስዕል ይቁምና የእኔ ስዕል። ለዚህ ከሆነ አሁን በፕሮቴስታንቲዝም የቅዱሳን ስዕልን ዞር ያደርጉና የማንን ስዕል ያደርጋሉ? የቦንኬ፣ የጆሽዋ፣ የራሳቸውን አንዳንድ ግለሰቦች ያደርጋሉ ማለት ነው። የነሱ ላይ ችግር የለም። እውነተኛ የተጋደሉት ላይ ግን ያንቃቸዋል። አየህ፣ self center ነው የምልህ ለዛ ነው። ራስ ወዳድነት ነው። እና በቅንነት የምትጠይቁን ሰዎች ካላችሁ ታነሱ፣ ትጠይቁናላችሁ። የመቅደስ መገልገያ ቅድም መምህር በጣም በጥሩ ሁኔታ አስቀምጠውታል። ነገ እንዳልኳችሁ ቆርጠን እናስቀምጣለን። እሱን ትምህርት ሙሉ እንቀጥላለን። ምንም የሚያሸማቅቀን ነገር ስለሌለ፣ ምንም የሚያሳፍረን ነገር ስለሌለ፣ እንዴ ይሄ ራሱ አሁን እኮ የለበስኩትን እቺ ቅድስት ቤተክርስቲያን ባትኖር አንተ መስቀል የት ታውቃለህ? መስቀል እኮ ያስተዋወቀች ራሱ እቺ ቅድስት ቤተክርስቲያን ነች። እና ረጋ ብላችሁ ማሰብ አለባችሁ። የምትገቡ ሰዎች በማስረጃ ነው የምትጠይቁን። በነገራችን ላይ ትናንትና በጣም አዝኛለሁ። እነ ደምረው አንድ ቪዲዮ አይቻለሁ እና እነዚህ መተተኛና አስማተኞቹ እዛ በመተትና በአስማት ቅድስት ቤተክርስቲያን ጋር ሳይጠጉ ዝም ብለው መተትና አስማት ሲያደበላልቁ ከርመው፣ በእውነት የምነግራችሁ የቅዱሳኑን ታሪክ በራሳቸው ይዘው እኔ በእውነት በእውነት በጣም ነው ያፈርኩት። በኋላ እሱ ቪዲዮ አሳያቸዋለሁ። እንደነዚህ አይነት ሰዎች ናቸው ወደ ሲኦል እየነዷቸው ያሉ። እና በኋላ አሳያቸዋለሁ። ትናንትና ደምረውን ያላስገባ ነው ምክንያታችን ግልጽ ነው ማለት ነው። እነዛ እኮ ሌባና ጭበርባሪዎቹ አሁን ከዚህ ስር ሆነው እኮ ሪፖርት እያደረጉብኝ ነው። እነ ደምረው ደግሞ ቁማር ለመቀበል፣ ገንዘብ ለመቀበል ያሞቃሉ። ጀግና ከሆኑ ደምረው እውነተኛ ጤነኛ ቢሆን፣ ልክ እኔ አሁን ለምሳሌ ትላንት አየሁት አይደለ? ሳየው እነሱ የሚሉትን ከዛ ወዲያውኑ search አደረግኩኝ። የለም። የጸሎት መጽሐፌን ከጸሎት ቤት አመጣው አየሁኝ፣ የለም። ፓፓፓፓ ጣጣጣጣ ጡጡጡ የሚል አለ እና ሊያስተካክል በኋላ አሳያቸዋለሁ። እና በጥላቻ የሚከብር እግዚአብሔር የለም። ከዛ በተረፈ ምናልባት ሰሙን ጥሩልኝ፣ ኢትዮጵያ ያላችሁ ሰዎች ለሰሙ ደውሉልኝ። ምናልባት አረፍ ብሎ ሊሆን ይችላል። ቪዲዮዎች እናሳያለን። የሉትራን ቤተክርስቲያናት ምን እንደሚመስሉ physically እናሳያቸዋለን። ማለት በደንብ ማርቲ ምናልባት እየሰማሽን ከሆነ አውሮፓ በግልጽ አማርኛ፣ ሌሎች ቦታዎች ላይ በግልጽ አማርኛ ያለውን ነገር እናሳያለን ማለት ነው። አለ አለ። አሁን ምንድን ነው?
ወንጌል ክርስትናን ሊያጠፋ የተነሳ የምዕራባውያን እጅ ከቁስ ጀምሮ ወይም ከንዋየ ቅድሳት ጀምሮ ጥላቻን ለመዝራት የተጠቀሙበት መንገድ ነው እና እውነታውን ረጋ ብላችሁ እንድታዩ ይሁን። ለማንኛውም ጥያቄ ያላችሁ ሰዎች ጥያቄያችሁን በቤቱ ሕግ መሰረት እንቀበላለን ማለት ነው። እሺ፣ ጥያቄ ያለኝ ያልክ እስኪ ምልክት ስጠኝ ለማስገባት። ከፕሮቴስታንት ነው የምንፈልገው። ሌሎቻችሁ በውስጥ ጠይቁን። ከፕሮቴስታንት ነው የምለው። እሺ፣ አትቅሰፏቸው። ጥያቄ የሚጠይቁ ካሉ በቤቱ ሕግ መሰረት ይጠይቃሉ። አሁን ሰሞኑ ደስ ብሎኛል። PhD ምናምን ምናምን ያላቸው ሰዎች እየመጡ እየጠየቁን ነው። እሺ፣ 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 ቶሎ በሉ። ቢንዬ ጥያቄ ያለኝ። Happy birthday ኤልሲ፣ happy birthday። አንቺ ዛሬ ጥያቄ አለ እንዴ? መስከረም 1 ነው ኤልሲ የተወለደችው። Happy birthday በሏት። ዛሬ መስከረም 1 ነው አይደለ? ጥያቄ ያለኝ ትላለች እንዴ ደግሞ ኤልሲ። እሺ መምህር እንኳን ደህና መጡ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ። እንዴት ሰነበታችሁ?
እግዚአብሔር ይመስገን።
በኢየሱስ ሌሎቻችሁ መምህራን።
ሃይማኖት ውሸት ነው፣ ከፈለክ እንከራከር። ቆይ አንተ እንትን ውሃ እየጠጣ ጠብቀን፣ ውሃ እየጠጣ ጠብቀን። እሺ፣ የሚገባ ሰው እንግዲህ ያው መተተኞቹ የሚሉትን የሰማችሁ ነው አደለ? የእናትን ስምና እዚህ የአንተ መተት እኔ ላይ ምን ይሰለጥናል? አይገርምም? እሺ ቶሎ በሉ። ጥያቄ አላችሁ? Share share አድርጉ፣ share share አድርጉ። ሶፊ ጥያቄ አለኝ ብሎ ነበር። ሶፊ እንግዲህ ተኝቶ ሊሆን ይችላል። ሶፊ ጥያቄ እሱ በስዕል አድኖ ዙሪያ ምንም አይነት ችግር የለበትም፣ ግን ያድናል የሚለውን እንዴት እንደሚያድን ልናሳየው ፈልገን ነው። እሺ፣ ኢትዮ፣ እሺ ኢትዮ።
ፓስተርዬ እንኳን በሰላም ቆየ። ሰላም ጤና ይስጥልኝ።
ማን እንበል? ከየት ነው?
የእግዚአብሔር ሰው መምህራችን፣ እኔ ራሴ ድምፄ የሰማሁት ነው ይረብሸኛል።
ቆይ ቆይ፣ ከየት ነው?
በነገራችን ላይ mute ያርጉ።
እሺ፣ ሌላ ሰው፣ ሌላ ሰው፣ ሌላ ሰው፣ ሌላ ሰው። እንዴ ስለ ስዕላት አይደለ እንዴ ቀውጢ ስታደርጉት የነበረው? ገባችሁ ማለት ነው። ስለ ስዕላት ስትሉ አልነበር እንዴ? አቶ አክሊሉ፣ እሺ፣ አቶ አክሊሉ መጥተዋል። እሺ ጤና ይስጥልን።
ጤና ይስጥልን። ጥያቄ ነው ያለኝ።
እሺ፣ ቪዲዮ ይክፈቱ ጋሽ አክሊሉ።
ነው። ስለ ስዕል ስትነጋገሩ ሰምቻለሁ።
ምን አሉ?
ስለ ስዕል።
ኮፍያዎት እንትን አድርጉት፣ ትንሽ ዝቅ አድርጉት። አይ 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 ሲያሳዩን አሳዩን። አይ ኮፍያዎት ላይ ምንድን ነው ያለው? እስኪ ያሳዩን። ምንድን ነው ያለው? የምን ስዕል ነው?
የገና ጨዋታ።
የገና ጨዋታ እንደዚህ መሆኑን ማን ነገሩት?
አይ እንግዲህ አንተ ደግሞ አትቀልድ። እዚህ ላይ ያለውን ነው እኮ የምልህ። እኔ ምን አውቃለሁ?
ታሪክ በሉና ታሪክ። አሁን እርሶ ራስዎት እኮ የማያድን ቅዱስ ያልሆነ ስዕል ይዘው እየተጓዙ ነው። እና እሺ ምንድን ነው ጥያቄው አቶ አክሊሉ?
እኔ ጥያቄ የጌታ ቃል ለተቀረጸ ምስል እንትን ከሰማይም ይሁን ከምድር በታች ከሰማይም በላይ አትስገድላቸው የሚለው ቃል ይሄ የእግዚአብሔርን ቃል መቃወም አይሆንም ወይ ነው።
በጣም ጥሩ። ትምህርቱ ላይ አልነበሩም ማለት ነው አይደለ? ትምህርቱ ላይ አልነበሩም።
አይ እንዴ ወጣ ገባ እያልኩ ሰምቻለሁ።
አዎ፣ በመጀመሪያ ደረጃ በመጀመሪያ ምዕራፍ ዘጸአት ምዕራፍ 20ን ካነበቡ በኋላ እዛው ዘጸአት ላይ እግዚአብሔር ቅረጹ ብሎ ይናገራል። ስለዚህ ይጣረሳል ማለት ነው።
ቅረጹ አለ እንጂ ስገዱላቸው አላለም።
ቆይ ቆይ፣ ረጋ በሉ ረጋ በሉ። ደግሞ አላለም አሉ። ደግሞ አንድ እንግዲህ ስገዱ ብሏል አላለም የሚለውን ደግሞ ቀጥታ ሌላ ጥቅስ ላምጣሎት። እዛው ጥቅስ ላይ እስኪ ቃሉን ያውቁታል ጋሻ አክሊሉ? መጽሐፍ ቅዱስ አጠገቡ አለ?
የለም።
እሺ እኔ ላንብብሎት። እስኪ ዝም ብለው ስሙኝ።
እሺ።
ዘጸአት 20ን ከማንበቡ በፊት ዘጸአት 19ን በቅጡ ቢያነቡት ደስ ይለኛል። ለምን እንደዚህ እንደምሎት እንዲረዱኝ የምፈልገው ዘጸአት 19 በሦስተኛው ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያን ቀን ወደ ሲና ምድረ በዳ መጡ። በደንብ ስሙ። የእስራኤል ሕዝብ በድካምና በብርታት ላይ ያሳለፈው ትዝ ካሎት ወርቅ ሰብስበው ጥጃ ለብጠው ያደረጉት ክንውን ትዝ ይሎታል አይደለ? ሙሴ ወደ ሲና ተራራ በሄደ ጊዜ ማለት ነው። ስለዚህ አሁን 20ን ሲጀምሩ እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ። ከግብፅ ምድር ሲወጣ የእስራኤል ሕዝብ የነበሩት ተአምራትን ያስታውሷቸዋል አይደለ?
አዎ።
ፉክክሩ እግዚአብሔር ተአምር ሲሰራ ሌላ ተአምር የሚሰራ አካል የለም ነበረ?
ነበረ።
የግብፅ አምላክ እግዚአብሔር ነበረ?
አይደለም።
በጣም ጥሩ። ስለዚህ አሁን እግዚአብሔር እየተናገረ ያለው እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ፣ ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ። በመጨረሻው ተአምር የፈርዖንን የበኩር ልጅ ገሎ አወጣ ህዝቡን። ስለዚህ አሁን እየነገራቸው ነው፣ እየነገራቸው ነው። ጠጡ ወይም አንድ
እሺ።
ጠላ ነው እንዴ?
በጆሮዬ ስለምሰማ ችግር የለም።
እሺ፣ ጠላ ከሆነ ነው እንዴ?
ሻይ ነው። ሻይ ነው።
አሁን በደንብ ስሙኝ።
እሺ።
ከዛ በፊት የእስራኤል ሕዝብ በመንገድ ላይ ከወጣ በኋላ ጣዖት ሰርቶ አምልኳል አላመለከም?
አምልኳል።
በጣም ጥሩ። ስለዚህ አሁን እግዚአብሔር ሊደነግግ ነው። ምን ሊደነግግ ነው? አሁን በደንብ ስሙን። አሁን ጨርሰ አንብበው ይለኛል። ግባና ጨርሼ አነብልሃለሁ። ምን ይላል? በላይ በሰማይ ካለው፣ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለ ነገር የማናቸውን ምሳሌ የተቀረጸውንም ምስል ለአንተ አታድርግ። በደንብ ስሙኝ። ከላይ በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ውስጥ ካለው ነገር የማናቸውን ምሳሌ የተቀረጸው ምስል ለአንተ አታደርግ። አራት ነጥብ። የነሐስ እባብ ስራ ሲሉ ትዝ ይሎታል?
አትስገድላቸው የሚል ከታች የለም እንዴ?
ቆይ ልቀጥልሎት እኮ ነው። የነሐስ እባብ ሲሰሩ እግዚአብሔር ስሩ ሲላቸው ያስታውሳሉ?
አዎ።
ከዚህ ቃል በፊት ነው ከዚህ ቃል በኋላ ነው?
በእውነት ረጅም ጊዜ ነው ካነበብኩት። ብዙ።
እሺ። ዘኁልቁ ላይ አለ። ዘጸአት ይቀድማል፣ ዘኁልቁ ይቀድማል።
ዘጸአት የሚቀድም ይመስለኛል።
በጣም ጥሩ። ዘኁልቁ ላይ አለ። እዚሁ ዘጸአት ላይ ታቦት ስሩ ሲል ተሰምቷል።
ያ።
አሁን በደንብ ስሙ። አሁን ለምንድን ነው እግዚአብሔር ይሄን ያለው ብለው ካሰቡ፣ አትስገድላቸው፣ አታምልካቸውም፣ በሚጠሉኝ እስከ ሶስተኛውና አራተኛው ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝም ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላካቸው ቀናተኛ አምላክ ነኝ አለ። ከጣዖት ጋር ከግብፅ አማልክት ጋር የተያያዘ ንግግር ነው። ለምን ቢሉኝ የነሐስ እባብ ስራ የነሐስ እባብ ስቀለው እሱም ባዩ ጊዜ ይፈወሳሉ ብሏል ጌታ ራሱ። ታቦት ስሩ ብሏል። አሁን በደንብ ስሙኝ። እርሶ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀርጻ የምታመልካቸው ጣዖታቶች አሏት? እንዲጠነቀቁ የምፈልገው፣ ቆይ ቆይ ቆይ፣ እንዲጠነቀቁ የምፈልገው ያ ጣዖትን ይኸውልዎት፣ መጽሐፍ ቅዱስ ቀጥታ ስለ ጣዖት የሚል ኮርስ መውሰድ ይችላሉ። ጣዖታት ማንነት አላቸው። በነገራችን ላይ ለጣዖት የተሰዋ ምግብ አትብላ ይላል። ስለዚህ አለ ስዕላትማ ይኸው ስንት ሰዓት ሙሉ ተማረን።
መጽሐፍ ቅዱሳዊ ነው፣ የአባቶች ነው። እንዴ? በነገራችን ላይ አትቅረጽ ከተባለ በነገራችን ላይ ወረቀትም እኮ ከጣውላ ነው እኮ የሚገኘው ጋሺ። ስለዚህ ጣዖታትን ለዩ፣ አትስገድላቸው የተባለው ምንድን ነው? እኛ ለምሳሌ የፊንቄናውያን አምላክ ብለን ነው ያስቀመጥነው ጣዖት አለ። የኢያቡሳውያን፣ የኬጢያውያን፣ የፌሪዛውያን ብለን ያስቀመጥነው ጣዖት አለን?
የለም።
ስለዚህ ስዕላት በቤተ ክርስቲያን ለምን ይገኛሉ ካሉ ውክልና ነው፣ ትክክለኛ ነው። ለምሳሌ አሁን ጭንቅላቶት ላይ ያደረጉት የገና ጨዋታ ነው አሉ። ግን ስዕል አይደለ እንዴ? ስዕል አይደለ እንዴ? እያመለኩት ነው የገና ጨዋታ
አይደለም።
እሺ። ስለዚህ የቅዱሳን ስዕላት ምን ችግር አለባቸው? ባለፈውም ነግሬዎታለሁ። እርስዎን እርሱ አሁን ለምሳሌ ፎቶውን ከጀርባ አድርገዋል፣ የራስዎትን ፎቶ አይደለ? ስለዚህ ቅዱሳን ስዕላት
ምናልባት ከዚህ ዓለም ስለይ እንዲያደርግ ማስታወሻ።
እግዚአብሔር ያክብሮት። አዩ በቃ እሱ ነው። አዩ እሱን ተረዱ። አዩ እኛ አሁን ለምሳሌ ቅዱስ ትውፊት አለን። አባቶቻችን ለምሳሌ መጽሐፍ ቅዱስ ላይ መልአክ አዩ። እማምላክ ለምሳሌ ቅዱስ ገብርኤልን አየች አደለ? ሲያበስራት አደለ? አደለ እንዴ?
ያ።
ስለዚህ መላእክት ያዩ መላእክትን ሊያስቡ ይችላሉ። ስለዚህ ቅዱሳን ስዕላት ምንም አይነት ችግር የለባቸው። ለዛውም ማስተማሪያም ናቸው፣ ውክልና አላቸው። እርስዎ እንግዲህ ባፕቲስት ነበሩ። ወንጌል በስዕል የሚል በፕሮቴስታንቱ ዓለም አልነበረም እንዴ? ወንጌል በስዕል ተብሎ ቆይ አሁን ለዛውም አወጣዋለሁ። ገብረ ማርያም ወንጌል በስዕል ፕሮቴስታንት ብለህ search አድርግልኝ። መጽሐፍቶች ሁሉ እኮ አሉ፣ ስዕላት። ስለዚህ ምንም አይነት ችግር የለውም። እንደማናመልካቸውም ስላረጋገጡልን እናመሰግናለን። ለምን ስዕላት
No እንደሱ አይደለም። ልናገር እድል ስጠኝ።
እሺ።
ያየሁትን ነው የምነግርህ። እዚህ ሲያትል ውስጥ ገብርኤል ቤተክርስቲያን የሚባል በሁለት ሺህ ዘጠኝ የሆነ ሰው ሞቶ ሄጄ ነበር።
ቆይ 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 የት ነው የሄዱት?
ገብርኤል ቤተክርስቲያን ሲያትል ውስጥ።
ሲያትል። ዛሬ ደግሞ ከመስጊዱ ወደ ገብርኤል መጡልኝ። እሺ ቀጥሉ። ያው ዲያቆን ዳዊት መጥቶለታል።
አዎ፣ ሀዘን ዋናው ጳጳስ የሞቱ ጊዜ ነው የሄድኩት።
ስንት ዓመተ ምህረት?
8, 9, 10, I don't remember፣ ግን ፎቶውን መፈለግ ይችላል። እዛ አካባቢ አብሬ የተነሳኋቸው ሰዎች አሉ።
8 9 10 አልገባኝም። 8 9 10 አልገባኝም።
8 2008 ይሁን 9 ይሁን 10 ይሁን እንደዚህ ነው። በቃ እዛ አካባቢ ሀዘን ሆኖ ዋናው የቤተ ክርስቲያኑ ጳጳስ የሞቱ ጊዜ ሄጃለሁ መሰለኝ። አዎ፣ ያን ጊዜ።
እሺ።
ከዚያም አንድ ሁለት ሶስት ጊዜ ሄጃለሁ። ሰዎች አቶ እከሌ ስጦታ እንደውም ከፈለክ ለአንተ ስል ሰሞኑን ሄጄ ስዕሉ ካልተነሳ ምናልባት አነሳዋለሁ።
እሺ፣ ንገሩን፣ ንገሩን።
እዛ ስር ሆነው እናቶች ሲጸልዩ አይቻለሁ። ሲጸልዩ ሲጸልዩ ስላየው እኮ ነው ያየሁት።
እሺ ንገሩን።
ሌላ ደግሞ የቅድስት ማርያምን ስዕል እንትን የሚል አድርገው ሻማ አብርተው እንደ ጸሎት ቤት ከፍተው ዘመዶቼ የስጋ ዘመዶቼ እንደዛ ክፍል ሰርተው እንደዛ ሲያደርጉ አይቻለሁ፣ ሲያመልኩ።
ቆይ ቆይ፣ አመለኩ እንዴት ማምለክ ማለት ምን ማለት ነው? ቆይ ቆይ ቆይ፣
እዛች ስር ነው የሚጸልዩት። በቃ psychologically
አሁን ቆይ ላስምርሎት። ፕሮቴስታንት ሰው ሲሞት እዛ ፕሮቴስታንት ወደ ኢትዮጵያ ትሸኙ አይደለ church?
አዎ ይሸኛሉ፣ እንደ ሰውየው ፍላጎት፣ እንደ ቤተሰቦቹ ፍላጎት። አዎ።
እርሶ አይሸኙም? አሁን እኔ ሌላውን ተውና እርሶ ሸኝቶ አያውቁም?
እኔ መቃብር ሄጄ አውቃለሁ፣ እንደዚህ ሄጄ አውቃለሁ ሰዎች ሲሞቱ።
ቤተ ክርስቲያን ውስጥ አስክሬኑ ቁጭ ብሎ እየተዘመረ ሻማ እየበራ አልሄዱም። አሁን እገሌ ብዬ አላነሳም። ሰዎች አልሄዱም። እርሶ ፕሮቴስታንት Church እያመለኩ ነበር።
አይቻልም። ሄጃለሁ።
ታዲያ እያመለኩ ነበረ። ያ የሞተውን እያመለኩት ነበረ።
እያመለኩት አልነበረም። ያው የባህላችን memory ስለሆነ
አዩ እኔ ይኸውልህ አሁን ለምሳሌ እንደማታመልኩት አውቃለሁ።
በባህላችን
ገባሁት። አሁን እኛ ጋር ይኸውልህ በመጀመሪያ ደረጃ እኛ የሙታን አምላክ የለንም። ዛሬም ደገሙት። አይ ጋሻ አክሊሉ በጣም እኮ ይሄ culture ኣችን እኮ አይደለም፣ culture ኣችን እኮ አይደለም። አዩ ፈረንጆቹን እስከዚህ ድረስ ነው ያበላሹን። ቀድሜ እኮ በውስጥ ነግሬዎታለሁ አይደለ? ላሰማሁት voice የላኩሎትን።
እሺ።
እኔን ሲያናግሩኝ ወደ ሽንት ቤት አይግቡ ብዬ ቅድምም መልእክት ትቼሎታለሁ። ላሰማሁት።
አልሰማሁም በእውነት።
Voice እኮ ልኬሎታለሁ።
Wow! እስካነጋገርኩ እስከሰማሁ ድረስ ምን ችግር አለው?
ሉተርም እኮ የተቸገርነው እኮ የሉተርም doctrine እኮ ሽንት ቤት እኮ መመስረቱ እኮ ነው የሚያስቸግር። ለዚህ እኮ ነው ሳስተምሮቱ ሽንት ቤት ወስዶ የሚከቱት።
ግድ የለም እንደፈለግክ በል። ይሄ ምንም ችግር የለውም። ይሄ ማንም የሚያውቀው ነገር ነው።
ግን ከ culture ኣችን ምን ያህል እንደራቁ እያዩ ነው።
ሽንት ቤት መሄድ ነውር ነው እንዴ?
ምን አሉኝ? እጆትን ይታጠቡ፣ እጆትን ይታጠቡ።
ሽንት ቤት መሄድ ነውር ነው ወይ? ግድ የለም ችግር የለም። አንተን እንዳይከፋህ መጥቻለሁ።
ክርስትና እዩ በጣም እኮ እንግዲህ እኔ በነገራችን ላይ እስኪ የላኩሎት መልእክት አለ አደለ?
አዎ።
በዋትሳፕ እስኪ ክፈቱት፣ እስኪ ክፈቱት።
ሁለቱን አንድ ላይ አዳም ይሰራል ብለህ ነው?
አይ አሁን የላኩሎትን አሳሰቡኝ። ቆይ ታገሱ። ሉተርም ሽንት ቤት ነው ራእይ ያየው እያለ እየበጠበጠን እኮ ያለው። ስሙትና ነው የላኩሎትን። እሺ፣ እስከዛ ሰዎች ሰላም ልበል።
አዎ፣ በእርግጥ ብለህኛል፣ አልሰማሁትም ነበር በእውነት። Thank you ስለ ምክርህ።
ምንድን ነው ያልኩት? ምንድን ነው ያልኩት? ምንድን ነው ያልኩት?
ወደ ሽንት ቤት ሲሄዱ ቪዲዮውን ያጥፉት ነው የሚለው። ጥያቄ ካሎት ይጠይቁ። በእውነት በዛን ጊዜ አላየሁትም ነበር። Sorry በጣም። ለወደፊት እኔ አንተ ይከፋሃል ብዬ ነው እንጂ እንትኑን ማጥፋት ይችል ነበር። ያው የተለየው እንዳይሆን እንድታቅ ነው።
ይኸውልዎት፣ አዩ ነውር
በነገሩ በቪዲዮ አላሳየሁም እኮ ጎንበስ ስል ነው ያወቅከው አንተም።
አንድ ነገር ሲያንቆረቁሩት ህዝብ ሁሉ እየሰማሁት አይደለ እንዴ?
እንደዚህ ስል አይ እኔ ከአንተ እንትን እንደ destroy እንዳታረገው የተለየው እንዳይመስል ነው እንጂ ይችላል።
ይሄ የኛ ባህል
ይሄ ቀላል ነው።
ጋሻ አክሊሉ፣ ይሄ የኛ culture ኣችን ነው፣ ባህላችን ነው። መትፋት ቆይ ስሙኝ፣ መትፋት አሁን በእርሶ 62 ዓመቱ ነው።
ያው እንግዲህ እኔ ምንድን ነው መሰለህ፣
መትፋት ባህላችን ነው እንደኛ ጋር?
አይደለም።
ሰው ፊት መሽናት ባህላችን ነው እንዴ?
አይደለም። ሽንት ቤት ውስጥ ነው።
ነውር ነው። አዩ ይቅርታ ጠይቁ። እዚህ ብዙ ህዝብ ነው የሚያዩት። ባይደግሙ ጥሩ ነው።
Sorry በጣም።
ይቅርታ ጠይቁ። በአማርኛ ይቅርታ ጠይቁ።
አይ እኔ ይሄን ያህል የመረዳት እንትን ይኖራቸዋል ብዬ ስላላሰብኩ ነው። ያው ጎንበስ ስል ነው አንተ የሚያወቀው፣ ያ ችግር የለውም። ዋናው ነገር ያው እኔ የእግዚአብሔር ቃል ይደግፈዋል ወይ ይሄን ነገር? ለምን ስዕል አድርገው ብዙ ሰዎች እዛ ስር ሲጸልዩ አይቻለሁ። እኔ እንደኔ የእግዚአብሔር ቃል አይደግፈውም። እግዚአብሔር መንፈስ ነው፣ የሚመለከውም በመንፈስ ነው ነው የሚለው እና ከዚህ አንጻር ነው እኔ biblical የሆነ የአረዳድ እንትን በተረዳሁት መጠን ለመናገር ነው የገባሁት።
እርሶ ፓስተሮት ጋር ሄደው ፓስተሮት አይጸልዩሎትም?
አይ እኔ ማንም ምዕመናንም ቢሆን ይጸልይልኛል። እኔ ከታመምኩኝ ጸልዩልኝ እላለሁ። ማንም እኩል አድርጌ ነው የማየው።
እግዚአብሔር መንፈስ ነው ካሉ እግዚአብሔር ነው። ሌላ ትምህርት ውስጥ እኮ ነው ያሉት። ገባሁት። እኛ አሁን ለምሳሌ እንግዲህ ዛሬ እንግዲህ ያው ዲያቆን ዳዊት ቀጥሉ። እንኳን ደህና መጡ ዲያቆን ዳዊት። እርሶ ሀገር እንግዲህ ያው ዛሬም ቅዱስ ገብርኤል ቤተክርስቲያን ሄጄ እስኪ ምን እንዳደረጉ ይጠይቋቸው። እንኳን ደህና መጡ ዲያቆን ዳዊት። ሌሎቻችሁንም አንዴ ሰዎች ላስተናግድ። እንኳን ደህና መጡ ካልኩ በኋላ ለእርሶ እድል ሰጣለሁ። ዲያቆን ዳዊት እንኳን ደህና መጡ።
ሰላም ሰላም ብያለሁ። ጋሽ አክሊሉ አጥፍተዋል።
በጣም
ጥፋት ነው፣ ይቅርታ ይጠይቁ። እውነት በእውነት ቀልድ ጨዋታ ምናምን እንዳለ ሆኖ ለሁሉም ጊዜ አለው ይላል መጽሐፍና አጥፍተዋል፣ ይቅርታ ይጠይቁ።
በጣም
በጣም ይቅርታ አድርጉልኝ። በዚህ እኔ እንግዲህ ብዙውን ጅቡቲ ውስጥ ስላደግኩኝ ከሀገሬ ባህል ይልቅ የጅቡቲውን ባህል ነው የሶማሌዎችን ባህል ነው የማንጸባርቀው።
ይኸውልዎት ቢሆንም እርስዎ ግን
ሱማሌም አያደርግም ጋሽ አክሊሉ፣ ሱማሌም የሱማሌ ሕዝብን አይወክሉም። ሱማሌ አያደርግም። ሱማሌ ጨዋ ነው ጋሽ አክሊሉ።
እሱ ብቻ
ማለት ለምሳሌ የሰላምታ ግርግር አላበዛም።
ጋሽ አክሊሉ ለያዝነው ክብር ለያዝነው ቃለ እግዚአብሔር ቃል ክብር ያስፈልጋል እና ሰው ለአዳማጩም ክብር ይሰጥ።
አቤት።
አዳማጩም እዚህ የመጣው ሊማር ነው ቃለ እግዚአብሔር ብሎ ስንት ነገር ዓለም ላይ አለ እና ያንን ሸሽቶ ወደዚህ ሲመጣ የጸዳ ነገር ነው ማምጣት ያለብን እና እንትን ይበሉ እንዳይደገም። እውነተኛ ለመናገር ከስር እንዴ ተደገመ እንዴ ምናምን ሲሉ ይሄ ሁለተኛ ነው እያልኩ ነበር በልቤ እና ሶስተኛ መሆን የለበትም ነገር።
አይ በቅርብ ነው የላከልኝ ማስታወቂያውን። ብዙ ባህሌን አላውቀውም፣ ይቅርታ። መቼም አንተ አሁን አሜሪካ ካደግክ አይተህ እንደሆነ ለየት ያለ እንትን ትወስዳለህ አይደል? እንደ ሀገራችን አይደለም። እኔ ደግሞ ሶማሌ ሀገር ነው ብዙ ኖርኩትና
ቃለ እግዚአብሔር እየተነጋገሩ
አንዳንድ የምትኖርበት አካባቢ ይወስናል።
ቃለ እግዚአብሔር እየተነጋገሩ ግን አያረጉም። ምንድነው አሁን እዚህ live እኮ 5 ሰዓት 6 ሰዓት ቁጭ የሚሉ ሰዎች አሉ አይደለ? መቼስ ቤት አይገቡም ማለት አይደለም፣ ግን ሲገቡ mute አድርገው ስልኩን አስቀምጠው አንዴ ቆይ መጣሁ አንድ ደቂቃ ምናምን ተብሎ የሚደረገው ነገር ይደረጋል። ያለ እኮ ነው። ይሄ እኮ ሰው ነን መቼስ። ግን ቪዲዮ on ተደርጎ እንደዚህ አይደረግም፣ ነውር ነው ነው።
ያም ሆነ ቪዲዮ የሚታየው ከደረቴ በላይ ነው። ያም ሆነ ይሄን አቅጣጫውን አልቀየርኩም በእውነት።
ኧረ ጋሽ ኧረ በህግ አምላክ፣ ኧረ በህግ አምላክ።
አይ ለሌላ ሰሚው የሚመስለው completely ስሸና የቀረጽኩ እንዳይመስል ያው እንደዚህ እንደሚታየው ያህል ነው ይዤው የሄድኩትኝ።
ይቅርታ ይበሉና
ማለት እየሰማሁት እንዳይቋረጥ ብዬ ነው እንጂ ለሌላ ጉዳይ አይደለም። በቃ ይቅርታ፣ ሌላ ጊዜ አይደገመኝም። እኔ እሺ።
በዛ ነው እንጂ ከዛ ማብራሪያው አንድምታውን ለእኛ ተውት፣ ግድ የለ አንድምታው ምናምን ይቅርና ይቅርታ ላይ በቃ ወደፊት እንቀጥል።
Okay።
እሺ ዲያቆን ዳዊት ከልብ እናመሰግናለን። ያው እኔ በውስጥ ቀድሜ ምልክሎት ነበር ተጠንቀቁ ብዬ። ብርሃነ መስቀል ጤና ይስጥልን። አቶ ብርሃነ መስቀል ከየት ነው?
ሰላም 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 ቢኒ፣ እንዴት ነው?
እግዚአብሔር ይመስገን። ከየት ነው?
ሰላም ነው።
ከየት ቤተ እምነት ነው? ጤና ይስጥልን።
ኦርቶዶክስ።
እሺ፣ ያው ፕሮቴስታንቶችን ነው እድል እየሰጠን ያለ ነው። ወደዚህ የምናመጣቸው መምህራኖች ናቸው እና ብርሃነ መስቀል በውስጥ ጽፈውልኝ መልስ መልሻለሁ አደለ? በውስጥ ጽፈውልኝ ስልክ አስቀምጫለሁ አደለ? በውስጥ ጽፈውልኝ መልስ መልሻለሁ አደለ? በዛ ያናግሩኝ ጥያቄ ካሉ። ከልብ እናመሰግናለን ጋሽ ብርሃነ መስቀል። እሺ፣
እሺ፣ ሰላም።
Thank you። ኦርቶዶክሳውያን ወንድም እህቶቼ ጥያቄ ካላችሁ አሁን ለሌሎች ነው የምንሰጠው። በስዕለ አድኅኖ ዙሪያ ትምህርቱ ተሰጥቷል። ትምህርቱን ነገ ይቀመጥላችኋል። ሌላም ትምህርት ይጨመራል። ከዚህ በኋላ መምህራኖች ይቀጥላሉ። መምህር ሚካኤልም አሉ። በግልጽ ለነሱ በሚነሳ ሀሳብ መልስ እንሰጣለን ማለት ነው። መልስ ይሰጣል። ይኸው መምህራኖቹ በጠቅላላ አሉ። ይህ እናደርጋለን። እሺ፣ ሲያትል ምን ሆንኩኝ ነው ያሉት? ቤተክርስቲያን ውስጥ ሲያመልኩ አላዩም። አመለኩ ስላሉ ተው አልኩት።
ሲጸልዩ እዛች ስዕል ስር አይቻልም።
ስዕሉ የማን ነበረ?
የሆነ ሚካኤል ይሁን እንደዚህም ሰይፍ የያዘም ነገር አለ፣
ሚካኤል መሆኑን በምን አወቁ?
ጊዮርጊስ አለ፣ የተለያየ።
ሚካኤል መሆኑን በምን አወቁ?
ያው ሶስቱን ሰዎች አዳነ የሚለው እሳት ውስጥ ነበልባል ውስጥ ገብተው አይነት ሰይፍ ይዞ የቆመ ሚካኤል ነው ሲባል ሰማለሁ። እነሱ እንደሳሉት መጠን።
ገብርኤል ነው።
ገብርኤል ነው እሱ ያዳነቸው እኮ ገብርኤል ነው፣ ቅዱስ ገብርኤል።
ገብርኤል ነው። Okay፣ እንግዲህ የስሙ ልሰጥ።
አሁን ቆይ እርሶ እንግዲህ ጊዮርጊስ ብለዋል አደለ? የጊዮርጊስን ገድል እንግዲህ ልኬሎታለሁ አደለ? ልኬሎታለሁ አደለ? እንዲሰሙት
ይሁን።
ልኬሎታለሁ። በቅርብ ቀን ሳምንት አይሆነኝም የላክልኝንም እሰማለሁ አነባለሁም ብለውኛል፣ በግልጽ ማለት ነው። ስለዚህ ምን ልሎት ነው? በመጀመሪያ ደረጃ ቅዱስ ገብርኤል የእግዚአብሔር አገልጋይ አይደለም እንዴ?
ነው፣ መልአክ እንደሆነ በመጽሐፍ ቅዱስ ላይ ተጠቅሷል።
እሺ፣ The Passion of Christ ን አይተውታል? Jesus ፊልምን አይተውታል?
የስቅለት ፊልም አዎ፣ አይቻለሁ።
አይተውታል? ተቃውመዋል? ተቃውመዋል?
አይ፣ አልተቃወሙም።
ለምን አልተቃወሙም? ለዛውም እኮ ወክለው ነው አይደለ?
ማለት በዛ መሰረት ያው ኢየሱስ አይደለም ያ የሚሰቀለው ሰውዬ፣ ግን በፊልም ነገር ነው ያደረጉት። በመሀል ላይ የሚናገራቸው የመጽሐፍ ቅዱስ ቃላቶች
ቆይ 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 ቆይ፣ ማስመሰልና real picture፣ አሁን እዛ ጋር አስመስለው ነው አይደለ እየሰሩት ያሉት? Real picture real። አሁን ለምሳሌ ባለፈው ተናግረናል አይደለ? በቅዱስ ትውፊት የመጣ real picture እና ማስመሰል የተለያየ ነገር ነው አይደለ? ስለዚህ ለምንድን ነው ይህን ፊልም የሰራችሁት ብለው ፕሮቴስታንቶችን ተቃውሞ ያውቃሉ?
ተቃውሜ አላውቅም። ነገር ግን
ልክ ነው ብለው ያምናሉ?
በትምህርቱ ለሰዎች ይጠቅማል።
ቆይ፣ ልክ ነው ብለው ያምናሉ?
ልክ ነውም ልክ አይደለውምም ብዬ በሁለቱንም ሀሳብ መስጠት አልችልም።
ተው እንጂ ጋሽ አክሊሉ።
በአጋጣሚ ግን የኢየሱስ ክርስቶስን የትምህርት ነገር በተለያየ ቋንቋ ይናገራል። ሌላው ላይ ኢየሱስ የተናገራቸው እንትን ማቴዎስ 7ን አንዳንድ ቃላቶችን በዛው አጋጣሚ ላልሰሙ ሰዎች የመስማት እድል፣ ለምን እንደሞተ። እንደውም እኔ ጅቡቲ ሆኜ ለሶማሌዎች በሶማሊኛና በፈረንሳይኛ አሳይ ነበር ለእስላሞች ቤት ሰዎች ሰጥተውኝ።
ቆይ አሁን እኔ እየጠየቅኩት ያለሁት የሆኑ ሰዎች እየተረኩ ክርስቶስን መስለው መቅደላዊት ማርያምን ይሁዳን መስለው እየሰሩ ነው። መጽሐፍ ቅዱስን እየተረኩ ነው፣ ወይም practically እያሳዩ ነው።
አይደለ? አልተቃወሙም። አሁን በደንብ ስሙኝ። ስዕል አድኖ ወይም የቅዱሳን ስዕል የተጋደሉ እውነተኛ አባቶች ኮፒ ሳይሆን የአባቶቻችን ስዕላት የተጋደሉበትን እውነተኛ ታሪክ በቅዱስ ትውፊት ቤተ ክርስቲያን ማስቀመጧ ምን ክፋት አለው? እሺ፣ የሕያዋን አምላክ ነው እኛ የምናመልከው። ሰው ከሞተ በኋላ ታሪኩ የሚያበቃለት አይደለም እንደ ፕሮቴስታንቲዝም። ፕሮቴስታንቲዝም በነገራችን ላይ አሁን በኋላ ሰሙዬን ብትጠሩልኝ ጥሩ ነው። በነገራችን ላይ ወይም ጋዴን ብትጠሩልኝ በእያንዳንዱ ጊዜ የነ ሉተር መታሰቢያ አለ፣ ሉተር የሞተበት ጊዜ አለ። ድሮ የምናገር ነበር እኔ ማለት ነው። በዓለም አቀፍ ደረጃ ይታሰባሉ። በየዓመቱ ልደትና ዘመናዊ ሙት ዓመት እንደ ጴንጤ ጋ ደግሞ አለ እንዴ! በጣም በጣም ጴንጤ ጋ ነው ያለው። ስለዚህ አልተቃወሙም እርሶ። ስለዚህ አሁን ሳትቃወሙ ስዕል አድኖ ለምን ተደረገ? አዩ፣ እኔ በዚህ ነው የምመጣባችሁ ማለት ነው። እና እኛ ውክልና ነው፣ እውነተኛ ነው።
አንተ ቀይ ሽንኩርቱ ምነው አነሰ? ሽንኩርቱ ምነው አነሰ?
ዲያቆን ዳዊት ይቀጥሉ።
እየሰማሁ ነው። እሺ፣ እንትን ጥያቄ ልጠይቆት ጋሻ፣ መጀመሪያ ሰላም ነው። ሰላም አላልኮትም።
እሺ፣ ሰላም ነው ወይ?
እንትን ብሎ ነበረ፣ ለዛ ነው። በረቱ፣ ሰላም ኖት?
አዎ፣ ሰላም ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መጽሐፍ ቅዱስ ያነባሉ አይደለ?
አዎ።
መጽሐፍ ቅዱስ ማንበብ ምንም ችግር የለውም።
ምንም ችግር የለውም።
እሺ፣ አሁን ስዕል ላይ ነው ጥያቄው።
አዎ፣ ዛሬ ስለ ስዕል ሲናገር ከዛ አንጻር እኔ ይሄ ነገር እንደ እግዚአብሔር ቃል አይደግፍም ነው የምለው። ይሄ ነው የማምነው።
ስዕል
ግን ስዕል ቤት ላይ መለጠፍ ነውር አይደለም።
እሺ፣ ስዕል በእንግሊዝኛ አሁን ለምሳሌ ስዕለ አድኅኖ የምንለው ማለት ነው። በእንግሊዝኛ ምንድን ነው ቃሉን ያውቁታል?
አላውቀውም።
Iconography ይባላል። Iconography ሲባል ሰምተዋል? ኧረ mute ኖት ጋሽ።
አልሰማሁም። እናቴ ቡና እየፈጨች ስለሆነ እንዳይረብሽ ብዬ ነው። አልሰማሁም በእውነት።
አይ ችግር የለውም። Iconography ይባላል ሲባል ሰምተዋል? Iconography።
አልሰማሁም።
እሺ፣ iconography ይባላል። እንግዲህ ጉግል አድርገው ሊያገኙት ይችላሉ። Iconography ማለት ቃሉ የተጻፈ ስዕል ማለት ነው። ግሪክ ተምረዋል? የግሪክ ቃል ተምረዋል?
አልተማርኩም። አማርኛ በቂ ነው ለእኔ።
አይደለም አላልኩም። እሱ ምንም እንትን አያጣላንም። ጥሩ እኮ ነው፣ ሰናይ። ሁሉም ቋንቋ አለው። ሁሉም ቋንቋ ነው። ቋንቋ መግባቢያ ነው እና የትኛውም ቋንቋ ከዚህ ከዚህ ይበልጣል አንልም። ለመጽሐፍ ቅዱስ ግን የሚጠቅሙ ቋንቋዎች አሉ። እዛ ውስጥ አንደኛው ግሪክ ነው፣ ሁለተኛው ዕብራይስጥ ነው፣ ሶስተኛው ግዕዝ ነው። እነዚህ ቋንቋዎች በተለይ መጽሐፍ ቅዱስን ለማጥናት እንደው ትንሽ ለማየት ቢሞክሩ ጥሩ ይመስለኛል። ለማንኛውም iconography የሚለው ቃል ከየት ነው የመጣው? እየሰሙ ነው ቀሲስ አክሊሉ?
Yeah.
እሺ፣ የተጻፈ ስዕል ማለት ነው። Iconography ምን ማለት ነው?
የተጻፈ ስዕል።
እሺ፣ መጽሐፍ ቅዱስ የተጻፈ ቃል ነው አይደለ? ቃል ነው። ቃላቶች ናቸው መጽሐፍ ቅዱስ ውስጥ ያለው።
Yeah.
እሺ፣ ቃላት ደግሞ እያንዳንዱ ፊደል ስዕል እንደሆነ ያውቃሉ? እያንዳንዱ ፊደል።
ድጋሚ እስኪ።
ፊደሉ ራሱ ስዕል እንደሆነ ያውቃሉ? ፊደሉ ራሱ።
አዎ፣ ስዕል ነው።
አዎ። ስለዚህ ፊደል፣ እያንዳንድ ፊደል ቅርጽ ይሰጣል አይደለ?
ይሰጣል። አዎ።
ይሄ ቅርጽ ደግሞ ሲመጣ ሰዎች ናቸው ትርጉም የሰጡት። ይሄ ፊደል ይሄ ማለት ነው፣ ይሄ ፊደል ይሄ ማለት ነው፣ ይሄ ቃል ይሄ ማለት ነው ተብሎ ትርጉም ተሰጠው። እነዚህ ቃላት አንድ ላይ ሲመጡ ደግሞ ሀሳብ ይሰጣል አይደለ?
ይሰጣል።
እሺ፣ አሁን እንግዲህ ክርስቶስ በመስቀል ላይ ተሰቀለ የሚል ጽሁፍ ፊደሎቹን ሲያነቡት አንድ ስዕል አእምሮ ላይ አይመጣም?
ይመጣል።
የሆነ ነገር ያስባሉ አይደለ? ሀሳቡ።
ያ።
እሺ፣ ያንን ሀሳብ በድሮ ጊዜ በተለይ የሚያነብ ትውልድ ብዙ ስላልነበረ በድሮ ዘመን ነው ምሎት፣ ይሄንን ሀሳብ በስዕል መንገድ ቢጻፍ፣ ምክንያቱም iconography የተጻፈ ስዕል ነው ብለናል። የትኛውን የወንጌል ቃል ነው የጣሰው? ወይም ከመጽሐፍ ቅዱስ ሀሳብ ጋር የቱ ጋር ይጋጫል?
ልናገር?
አዎ።
እኔም ራሴ ብዙ የተለያዩ ስዕሎች አሉ ቤቴ። እንደዛ ስዕል መለጠፉን ይሄ ነውር ነው አላልኩም። በዛ ስር ሆኖ ግን concentrate ሆኖ መጸለይ ግን በጣም መጽሐፍ ቅዱሳዊ ያልሆነና እግዚአብሔር የማይደግፈው ነገር ነው ነው ያልኩት እኔ እንጂ ስዕል መለጠፍ ሰው ይችላል። የአህያ ይለጥፋል፣ የቀበሮ፣ የነብር ቤት ውስጥ ማሳመር ይችላል።
አሁን ስለ ስዕል አድኖ አሁን የቅዱሳን ስዕላት፣ የእመቤታችን ስዕላት፣ የመላእክት ስዕላት ነው አይደለ እያወራን ያለ ነው።
የሰውም ስዕል ለመሳል ይችላል።
ስለ ቀበሮ አይደለም እያወራን ያለ ነው።
አዎ።
እሺ። ስለዚህ አሁን ከስዕሉ ፊት ለፊት ሆኖ መጸለዩ ነው ችግሩ ለእርሶ?
አዎ፣ ይሄንን በጣም ነውር ነው ኃጢአት ነው ብዬ ነው የማምነው እኔ በእኔ እምነት።
እሺ፣ የክርስቶስ ስዕል ፊት ለፊት ቢኖር እና ለክርስቶስ ብጸልይ ጸሎቱ ለክርስቶስ ነው። ስዕሉ ግን ፊት ለፊት ያለ አሁን መጽሐፍ ቅዱስ ይዘው ጸልየው ያውቃሉ? አሁን የሆነ ቃል አንብበው እንደው ክርስቶስ እንደተሰቀለ እንደተገረፈ ለእኛ ብሎ ቤዛ እንደሆነ ሲያነቡ እንደው ጸልየው ያውቃሉ መጽሐፍ ቅዱስን ይዘው?
አነባለሁ። መጽሐፍ ቅዱሱን ይዤ ሳይሆን መጽሐፍ ቅዱሱን በሀሳቤ እረዳዋለሁ። ለእኛ ኃጢአት መሞቱ ስለተጻፈ በቂ ነው። እንግዲህ መጽሐፉን ይዤ ማቅፌ ጸልዬ አላውቅም።
አዎ፣ ግን መጽሐፍ ቅዱስ ፊት ለፊት አንድ ሰው ቢጸልይ ኧረ እንዴት መጽሐፍ ቅዱስ ፊት ለፊት concentrate አድርገህ ትጸልያለህ ይሉታል።
እንደዚህ የሚያደርግ ሰው አይቼ አላውቅም። እኔ ግን በራሴ አላደርግም፣ አድርጌም አላውቅም።
እሺ፣ ካገኙ ነው የምልህ። እሺ
ኧረ አድርጌ አላውቅም። በእውነት አላጋጠመኝምም። እኔ በራሴ ግን አላደርገውም።
ካጋጠሞት ነው የምልህ።
ሌላ ሰው ማድረግ ይችላል፣ መብት ነው።
ካጋጠሞት ነው የምልህ። ካጋጠሞት ነው የምልዎት። ይሄ ስህተት ነው ብለው ያምናሉ? አንድ ሰው መጽሐፍ ቅዱስ እያነበበ በቃ ሀሳቡ በጣም ውስጡ ካደረበት ውይ አምላኬ ጌታዬ ብሎ ቢጸልይ ስህተት ነው?
ምንም ስህተት አይደለም እያነበበ ቢጸልይ።
ለምን?
ግን መጽሐፉ ላይ አስቀምጦ እንደ መስገድ የሚያደርገው ወይ እንደ ምናምን ከሆነ ግን ይሄ በጣም የዋህነት ነው።
እሱን መስገዱን ምናምኑን ይተዉትና ስለ ጸሎት እያወራው ነው። ለምን ስህተት አይደለም? መጽሐፍ ቅዱስ አንድ ሀሳብ አንብቦ ስለ ጌታችን ስለ ኢየሱስ ክርስቶስ አንብቦ የሆነ ነገር message ሲያገኝ እንደው ክርስቶስ ሆይ ብሎ መጸለይ ቢጀምር ለምን ስህተት ነው? ስህተት አይደለም አሉ። ለምን ስህተት አይደለም?
እንግዲህ አንዳንድ ሰዎች መጽሐፍ ጥቅስ ያነቡና እዛው ተንበርክከው ይጸልያሉ። ይሄ ማለት መጽሐፍ ቅዱሱ ላይ እንደ picture አድርገውት ነው ማለት አይደለም። ሀሳቡ የሆነ ወይ ገላትያ ላይ ወይ አንድ ነገር አንብበው ከፊት ለፊታቸው አድርገው ሊጸልዩ ይችላሉ። ያ ማለት ወደ መጽሐፉ ግን ትኩረት ሰጥተው ነው ማለት አይደለም። ይሄ ምንም ችግር የለውም።
እሺ አሁን እኮ አሁን እኮ ቅድም establish አድርገናል አይደል?
ይሄ እኮ ጥቃቅን ነገሮች።
Iconography የሚባለው የተጻፈ ስዕል ነው ብለናል። መጽሐፍ ቅዱስ ላይ አንድ ሀሳብ ያለውን ወደ ስዕል መቀየር iconography ይባላል። ሀሳቡን በድሮ ጊዜ ማንበብ ስለማይችሉ ወደ ስዕል ተቀየረ ማለት ነው። ስለዚህ የክርስቶስ መስቀል ላይ የተሰቀለ ስዕል አይተን ያ ሀሳብ ውስጣችን አድሮብን ክርስቶስ ሆይ ስለሞትክልኝ ብዬ መጸለይ ብጀምር፣ ውዳሴ ባቀርብ፣ ምስጋና ባቀርብ፣ አምልኮ ባቀርብ ስህተቱ የቱ ጋ ነው ነው?
ዳዊት፣ ያው እንግዲህ ነገርኩህ እኮ እኔ አንድ ሰው ስዕል ከፊቱ አስቀምጦ አይምሮውን ሰብስቦ ለዛ ነገር እንደሚሰማው አድርጎ መቁጠር እንደ ኃጢአት ነው የሚቆጠረው። አትስገድላቸው፣ በምስል አድርገህ አትስገድ ስለሚል ይሄ ነገር ትክክለኛ ነው ብዬ አላም ላይ psychologically ሊረዳን ይችላል።
ጋሻ አክሊሉ አንድ ነገር ግልጽ ላደርግ፣ አይ ስህተት ስላለ ማለት ነው።
አዳምጠኝ።
በኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም ሰው ለስዕል የሚጸልይ ሰው የለም። በኦርቶዶክስ ተዋሕዶ ቤተክርስቲያን ግልጽ ነው። ለስዕል የሚጸልይ ሰው የለም። ይቺ አሁን ብዙ ጊዜ
ቀርቶ ከሆነ እንግዲህ እስቲ ሄጄ ደግሞ እንደገና ያለው ከብዙ ዓመት በፊት ወደዛ
ቀርቶ ሳይሆን ጀምሮ አያውቅም። ቀርቶ አይደለም፣ ጀምሮ አያውቅም። ስዕል ፊት ለፊት መቆምና ከስዕል ፊት ለፊት መጸለይ ማለት ለስዕሉ እየጸለዩ ነው ማለት አይደለም። ስዕል ፊት ለፊት መጸለይ ማለት አሁን ለቅሶ ሄደው ያውቀዋል። እንግዲህ ከኢትዮጵያ ከወጣ ቆይቻለሁ ብለውኛል። ግን ለቅሶ አሁን በተለይ አንድ እናት ልጅ ታጣች፣ የልጁን ስዕል ይዛ ታለቅሳለች። ልጁን ግን አቀፈችው ማለት አይደለም። ልጁን እያቀፈችዋል። ወይም ለምሳሌ ለቅሶ ቤት ቁጭ ተብሎ ሰው በቃ እየተረጋጋ እያለ የሰውየው ስዕል ከመጣ፣ ድንገት ከመጣ ሰው ኡኡ ያዙኝ ልቀቁኝ እያለ ማልቀስ እንደገና የሚጀምር እንደ አዲስ ሆኖ ስዕሉን ሲያዩት ማለት ነው። ሰውየው ግን የለም። አሁን ይሄ ምንድን ነው? ስዕሉ ሰውየው ነው ብለው ሳይሆን የሚያለቅሱት ያ ስዕል remind ስለሚያደርጋቸው ነው። ከዚሁ ጋር በተመሳሳይ መንገድ ደግሞ ለቅሶ ላይ በመጨረሻ የቀብሩ ቀን ስለ ሰውየው ሕይወት ይነገራል። ንግግር ነው ይሄ። ንግግሩ ሲጀመር ያለቅሳሉ ሰዎቹ። ለምን? ቃላቱ የሆነ ሀሳብ ስለሚያመጣባቸው ማለት ነው። የሰውየው ፍቅር ይስባቸዋል። ቃላቱ የሚነገረው ቃል ማለት ነው። ያ በቃልም ይነገር ቢነገርም በስዕልም ያለው ሀሳቡ ግን አንድ ነው። የሰውየውን representation ያመጣል ነው። አሁንም ወደዚህ ወደ ቤተክርስቲያኑ ስንመጣ የክርስቶስን ያደረገልንን ነገር በሙሉ በመጽሐፍ ቅዱስ ሳነበውና ይህንን ሀሳብ በስዕል ሳየው ዋናው የሚፈለገው ምንድን ነው? Communicate የሚያደርገው ነገር አለ ነው። ሀሳቡን እንድረዳ ያደርገኛል። ሰው የሚጸልየው ለስዕሉ ሳይሆን ከዛ የሚያገኘው ትምህርት አለ ስለ ክርስቶስ ማለት፣ ያንን ተረድቶ ጸሎቱ ግን ለክርስቶስ ነው የሚቀርበው ነው። ተረዱኝ ጋሻ አክሊሉ?
እኔ ያው ከአምልኮ ከመስገድ ጋር አያያዝኩት እንጂ እንደዛ ሲሆን ትክክል አይደለም አልኩኝ። የማትሰግዱ ከሆነ በጣም ጥሩ፣ በቃ ወደ ሌላ ነገር እንሂድ። አሁን አንሰግድም ብላችሁኛል። It's good። ግን በ2010 አሁን እንግዲህ ተሻሽሎ ሊሆን ይችላል እኮ፣ አንዳንድ ጊዜ ሰዎች አስተማሪዎቻቸው
አይ ይቺን ቃል አላሳለፍም። ተሻሽሎ ተቀንሶ ተደምሮ ሳይሆን ከመጀመሪያው እስከ ዛሬ ድረስ ይሄ ነው ትምህርቱ፣ ይሄ ነው ስርዓቱ ሆኖ የማያውቅም። እንግዲህ አንዳንድ ጊዜ ምንድን ነው እንደው አያቴ እኮ እንደው አንድ ዘመዴ እኮ እንደዚህ ሲያደርጉ አይቻለሁ ምናምን አይደለ፣ ትምህርት አይደለም፣ ቴዎሎጂ አይደለም። አሁን እያወራን ያለ ነው ሲጀምር አብዛኛው ሰው የሚያደርገው ነው። ሁለተኛ የቤተክርስቲያን ትምህርት ነው እያወራን ያለ ነው። የቤተክርስቲያን ትምህርት ይሄ ነው። ከዚህ የሚወጣ ነገር የለም።
በቃ አንሰግድም ብለኸኛል፣ ተስማምቻለሁ።
አጠገቤ
እኔ መስገድ ክልክል ነው ነው ያልኩት። ተስማምተናል። በቃ ምንም ችግር የለም። ማንም ሰው ስዕል አድርጎ ለስዕሉ
ስለ ስግደት ይኸውልዎት ጋሻ አክሊሉ እንደዚህማ አያድርጉ። ስለ ስግደት ሌላ ነው። ስግደት topic ይዘን ልንገባ እንችላለን። አሁን እያወራ ያለሁት ስለ አምልኮ ነው። አምልኮ ስላሉ ነው። ስለ ጸሎት ስላሉ ነው። ጸሎትና ስግደት የተለያዩ ነገሮች ናቸው። ጸሎት የሚቀርበው ለምሳሌ እንዳልኩት ነው። ለክርስቶስ ስለ አማላጅነት እያወራሁ አይደለም። የያዙት topic ምንድን ነው?
አንድ ሰው ስዕል ፊት ለፊት concentrate አድርጎ መጸለይ የለበትም። ቃል በቃል እንደዚህ ነው ያሉት። ቃል በቃል እንደዚህ ነው ያሉት። Concentrate አድርጎ መጸለይ ተገቢ አይደለም ነው አሁን ያልኩት። አንድ ሰው መጽሐፍ ቅዱስ ከፍቶ concentrate አድርጎ ሊጸልይ ይችላል። አንድ ሰው ስዕል ፊት ለፊት ሆኖ concentrate አድርጎ ሊጸልይ ይችላል። የዚህ ሁለቱ ልዩነት ምንም ልዩነት የለውም ነው ሀሳቡ። ጸሎቱ ግን ለስዕሉ አይደለም። ስግደት ካልን ስለ ስግደት ሌላ ርዕስ ይዘን የምናወራው። እዚህ ወንድሞች መምህራን ስላሉ ክርስቶፎሮስ እንኳን ደህና መጣህ ወይ?
አንተ ዲያቆኑ ካለ በቂ ነው። አንተም ታውቀዋለህ ሁሉን ነገር። ያው ተስማምተናል። በዚህ አንጸልይም፣ በዛ ነገር ላይ አናመልክም ስዕል ብላችሁኛል። በቃ ተስማምተናል። ምንም አያጣለንም። ወደ ሌላ ርዕስ ብንሄድ ደግሞ ደስ ይለኛል። ሌላ የምጠይቃችሁ ጥያቄ አለኝ። እንግዲህ የኔ ደግሞ ከፈቀዳችሁልኝ እንጂ በአንድ ሀሳብ ይሄን ያህል ብዙ ነገር ከተስማማንበት ረጅም ዘመን መሄድ የለብንም።
ፍቅረ ኢየሱስ
ጋሻ አክሊሉ
አይመዝገባ እየተመዘገበ እንሂድ አይሻልም? ፍቅረ ኢየሱስ እየመዘገብ ነው እንሂድ። ምክንያቱም ይሄ ጥያቄ መልስ ተመለሰልኝ። ኢትዮጵያውያን ለስዕሉ አይጸልዩም መልስ አግኝቻለሁ ብለዋል። ይሄ ትልቅ ነገር አይደለም እንዴ? ይሄ ይመዝገብ ይያዝ። ምክንያቱም በኋላ ይህንን ጥያቄ መልሰው ሊያነሱ አይችሉም ማለት ነው። እንዲህ ሲሉም መስማት አንፈልግም ሌላ ቦታ ማለት ነው።
ያው አንጸልይም እዛ ላይ ስላላችሁኝ በቃ ተማምነን፣ እኔም እንደዛ አይነት ነገር አታድርጉ ውድ ወንድሞቼ። 650 600 ምናምን 609 ሰዎች ስምንት ይታየኛል። 611 እናንተ ወንድሞቼ የቅዱሳንን ስዕል የቅድስተ ማርያምንም ስዕል አድርጋችሁ የማትጸልዩ ከሆነ ተስማምተናል። ብትጸልዩም መብት አላችሁ ነው ያልኩት።
ይኸውልዎት
ግን አንጸልይም እሱን አድርገን
አሁን እኮ እየሰሙ እኮ አይደለም፣ እየሰሙ እኮ አይደለም። ለዛ እኮ ነው አንዳንዴ ጨዋታ ማብዛቱ ጥሩ የማይሆነው ለዚህ ነው።
ምን አልከኝ?
ደጋግሜ የምነግሮት ነገር አለ። ጸሎቱ ለስዕሉ አይደለም ነው አልኩት። ይኸው ልዩነት እኮ አለ። እየሰሙኝ አይደለም። ለዚህ ነው
Okay።
ጸሎቱ የሚቀርበው ለስዕሉ አይደለም። ከፈለጉ ለቅዱሳን ጸሎት ይቀርባል ወይ? አማላጅነት መጠየቅ እንችላለን ወይ? ሌላ ርዕስ ነው ብያለሁ እኮ። አማላጅነት ራሱን ይዘን ርዕስ ልንገባ እንችላለን። ስግደት ሌላ ርዕስ ነው። ስለ ስግደት ለስዕላት ለምን ትሰግዳላችሁ ከሆነ ጥያቄው ይሄ ራሱ ጥያቄ መመለስ ይቻላል። አሁን ግን እየተነጋገርን ያለነው ስለ ጸሎት ነው። ጸሎት ስዕል ፊት ለፊት የሚቀርበው ለስዕሉ አይደለም እያልኩ እኮ ደጋግሜ እኮ እየነገርኩት እኮ ነው። ከዚህ አልፎ ግን ስዕል ፊት ለፊት አንጸልይም የሚል ነገር አልተናገርኩም። ይኸውልዎት ደጋግሜ እኮ ነው እየሰሙኝ እንዳልሆነ እኮ አውቃለሁ። ለዛ ነው።
ሰማሁ እኮ በቃ
ጋሻ አክሊሉ ጋሻ አክሊሉ፣ እንግዲህ ዛሬ በዚህኛው በጠየቁት ጥያቄ ይሄን ያህል ካስተናገድነዎት ሌላ ጊዜ ደግሞ ሌላ ጥያቄ ይዘው እንዲመጡ እንትን እንላለን። አርዕስቱ ይሄ ስለሆነ ሌላ ሰው አስገባኝ የሚል ሰው ስላለ አስገባለው። እንግዶችን ሰላም እንበልና ወደሚቀጥለው እንሄዳለን።